ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. ወንድም እህቶች በያላችሁበት ሆናችሁ ይህ ተፍሲር ትምህርት የምትከታተሉ ከሱረቱ ሳድ ከ45ኛው አንቀጽ እንነሳለን። ዛሬ 45 ነው መነሻው ማን ነው? 41።
45 ይችላል።
አንዳንዱ ሊሄድ ሲል ብዙ አያዳምጥምና የመጨረሻው ሰዓት ላይ ብዙ አይመለከትም። ኧረ ተምረናል እንጂ ከ45 ነው የምንነሳው።
45።
ወዝኩር ዒባደና ባሮቼን አስታውስ አለ አላህ Subhanahu Wa Ta'ala። ኢብራሂም፣ ኢስሐቅ፣ ያዕቁብ የሚባሉ ዝርዮች ናቸው። አባት፣ ልጅ፣ የልጅ ልጅ። ኢስሐቅ ኢብኑ ኢብራሂም፣ ያዕቁብ ኢብኑ ኢስሐቅ ኢብኑ ኢብራሂም ናቸው። ወዝኩር ዒባደና ኢብራሂም ወኢስሐቅ ወያዕቁብ እነዚህን አስታውስ፣ እኒህ ሶስቱን አለ አላህ። ኡሊል አይዲ ወልአብሳር፣ ኡሊል አይዲ የእጅ ባለቤቶች አለ። ኡሊል አይዲ የጉልበት ጉልበተኞች፣ ወልአብሳር የአይን ባለቤቶችንም። ኡሊል አይዲ ኡሊል ቁወቲ ቢልዒባዳ በዒባዳ ላይ የእውቀት ባለቤቶች አላህ Subhanahu Wa Ta'ala በዲን ጉዳይ ላይ ትላልቅ ትምህርት የሰጣቸው ሰዎች። ኢና አኽለስናሁም እኛ አጽድተናቸዋል አለ አላህ። ቢኻሊሳ በማጽጃው አጽድተናቸዋል። ዚክረ ዳር هي ذكر الدار ያ ማጽጃ ያልነው አኺራን ማስታወስ ነውና አኺራን በማስታወስ የጠሩ የሆኑን ባሮችን አውሳና ለመኮች አስተምራቸው ይላል አላህ Subhanahu Wa Ta'ala። ቢኻሊሰቲን هي ذكر الدار እንደማለት ነው። ወኢነሁም እነዚህ ኢብራሂም፣ ኢስሐቅ፣ ያዕቁቦች عندنا እኛ ዘንድ ለሚነል ሙስጠፈይን አልአኽያር ለሚነል ሙስጠፈይን ከተመረጡት ናቸው። አልአኽያር ለሚነል ሙስጠፈይን ከአባልነታቸውን ማለት ነው። አልአኽያር ምርጥ የሆኑ ራሳቸው ማለት ነው። ዝም ብሎ አንዳንዱ ምርጥ ሳይሆን ከነገሌ ትሻላለህ ተብሎ የተወሰደ ሳይሆን የምርጥ ምርጦች ናቸው፣ እውነትም ምርጦች ናቸው ለማለት ነው እንጂ ሙስጠፈይን አኽያር አንድ ነው ማዕናው። እና ምን ማለት ነው? ለሚነል ሙስጠፈይን አዕዳኡ ዑድውየቱሁም አው ጀማዓቱሁም ሚነል ሙስጠፈይን ናቸው። አልአኽያሩ ሐቀን ምርጥ የሆኑ። ወዝኩር ኢስማዒለ ወልየሰዓ ወዘል ኪፍሊ እስማዒልን የሰዕንና አልኪፍል የሚባለውንም ነብይ አስታውሳል አላህ። ወኩሉን ሁሉም ሶስቱም ሚን አልአኽያር ከምርጦች ናቸው። هذا ذكر ይህ هذا فصل فيه ذكر لمن يتذكر قال السدي يعني القرآن العظيم هذا مالت قرآن مالت ነው فسر. يقول سبحانه وتعالى مخبرا عن فضائل عباده المرسلين وأنبيائه العابدين واذكر عبادنا إبراهيم إلى يعني بذلك العمل الصالح والعلم النافع والقوة في العبادة والبصيرة النافذة. أولي الأيدي والأبصار بمالت መልካም ሰራተኛ መልካም እውቀት ያላቸው ወደ ውስጥ የሰረጸ ሐቂቃን በደንብ እየተረዱ ያሉ ታላላቅ አዋቂ ነብያት ናቸው ነው። ዓሊ ኢብኑ አቢ ጠልሃ ኢብኑ አባስ ኡሊል አይዲ የሚለውን ኡሊል ቁወቲ ወልዒባደቲ ብለው ፈስረውልኛል። ወልአብሳር ማለት አልፊቅሁ ፊ ዲን ነው ብለዋል። ቀታዳና ሱዲ ደግሞ ኡዕጡ ቁወተን ፊል ዒባደቲ ወበሰረን ፊ ዲኒ በእውቀት ጉልበት ያላቸው አዋቂ የሆኑ በዒባዳም ጠንካሮች የሆኑ ማለት ነው ይላል።
ቀታዳና ሱዲ። إنا أخلصناهم بخالصة قال مجاهد جعلناهم يعملون للآخرة። إنا أخلصناهم بخالصة ፍጹም በምታደርግ ነገር ፍጹም አድርገናቸዋል። أي ليس لهم هم غيرها ذكر الدار እንጂ ሌላ ምንም ማስታወስ ሌላ ልፋት የሌለባቸው ጭንቀት የሌለባቸው። وكذا قال السدي ذكرهم للآخرة وعملهم لها ነው። ማሊክ ብኑ ዲናር نزع الله تعالى من قلوبهم حب الدنيا وذكرها አላህ سبحانه وتعالى ከልቦናቸው የዱንያን ፍቅር ምንጣርጎ ያወጣላቸው። وأخلصهم بحب الآخرة وذكرها አኺራን በማስታወስና አኺራን ጧት ማታ በማውሳት አላህ ንጹህ ያደረጋቸው። ቀታዳ ምን ይላል? كانوا يذكرون الناس الدار الآخرة والعمل لها ለአኺራ በማስታወስ ሰዎችን ለአኺራ ቅስቀሳ በማድረግ ለእነሱ ያዘጋጀናቸው ባሮች ናቸው። أخلصناهم وإنهم عندنا እነሱ እኛ ጋር ናቸው። لمن المصطفين الأخيار أي لمن المختارين المجتبين الأخيار مختارين المجتبين الأخيار فهم أخيار እነሱ ምርጦች ናቸው። مختارون ተመርጠዋልም። وقوله تعالى واذكر إسماعيل واليسع وذا الكفل وكل من الأخيار ሁላቸውም የእያንዳንዳቸውን ታሪክ ሱረቱል አንቢያ እና ሌሎችም ሱራዎች ላይ በሰፊው አሳልፈናል። እዚያዋቸው ይላል። هذا ذكر ይሄ ቁርአን ማስታወሻ ነው፣ መገሰጫ ነው፣ መምከሪያ ነው፣ ዚክር ነው። وإن للمتقين لحسن مآب ለአላህን ለሚፈሩ ሰዎች መልካም መመለሻ አላቸው። ለመአቡን ሐሰን መመለሻው ያማረ ነው የነሱ። ምንድነው እሱ? ጀናት ዓድኒን የዘላለም ጀነት የሆነች ጀናት ኹልዲን እንደማለት ነው። አይ ጀናት ኢቃማ የዝንታለም ጀነት የሆነች ሙፈተሐተን ለሁም አልአብዋብ በዚህኛው ግባ እንጂ በዚህኛው አትገባም ተብሎ የማይከለከሉት ይሄ ላንተ አይደለም አይገባህም የማይባሉ ሙፈተሐተን ለሁም አልአብዋብ በፈለጉት ይግቡ እንደሚባሉ ያመለክታል። والالف واللام ها هو بمعنى الإضافة كأنه يقول مفتحة لهم أبوابها أي إذا جاءوها فتحت لهم أبوابها مفتحة لهم الأبواب متكئين فيها በእሷ ውስጥ የተደገፉ ሲሆኑ على الأرائك ነው። يدعون فيها እዚያ ውስጥ የሚጠይቁ የሆኑ بفاكهة كثيرة ብዙ ፍራፍሬዎችን እሸታሸቶችን ወሸራብ ብዙ መጠጦችንም ብዙ የመጠጥ አይነቶችን የሚያገኙት ዋናዎቹ አራቶቹ አንሃሩል ጀና ሚን ማኢን ሚን ለበኒን ሚን ዐሰሊን ሚን ኸምሪን ወዕንደሁም እነሱ ጋር በቅርብ አሏቸው ቃስራቱ ጠርፊ አይናቸውን በእነሱ ላይ ብቻ የገደቡ ሑር العين የተባሉ ሴቶች አሏቸው። عن غير أزواجهن فلا يلتفتن إلى غير بعولتهن አትራብ እድሜያቸው ተመጣጣኝ የሆኑ እድሜያቸው ተመጣጣኝ ወይም ተቀራራቢ የተስተካከሉ እኩል የሆኑ ለማለት ነው። ወዕንደሁም መስተንግዶ ما توعدون ليوم الحساب ለቂያማ ቀን የምርመራው ቀን የሚሰጣችሁ ተብሎ የምትቀጠሩት ይሄ ነው። إن هذا لرزقنا ما له من نفاد ይሄ እኛ የምንሰጣችሁ ሲሳያችን ነው ለእናንተ ያዘጋጀነው። ما له من نفاد የማለቅ እጣ ፈንታ የሌለው ያልቃል ተብሎ የማያሰጋው የሆነው ግብዣችን መስተንግዷችን ይሄ ነው ይላል። أن لهم في الدار الآخرة لحسن مآب አላህ Subhanahu Wa Ta'ala ለእኛ እድለኛ ባሮቹ መልካም መመለሻ እንዳላቸው وهو المرجع والمنقلب ثم فسره بقوله يا حسن مآب ያለውን ምን እንደሆነ ሲነግረን جنات عدن أي جنات إقامة የመኗሪያ ጀነት مفتحة لهم الأبواب والألف واللام ها هنا بمعنى الإضافة الأبواب، كأنه يقول مفتحة لهم أبوابها، أي إذا جاءوها فتحت لهم أبوابها. متكئين فيها قيل متربعين على سرر تحت الحجال، متكئين فيها على الأرائك نعم الثواب وحسنت مرتفقا. ነግሮናል በሌላ ቦታ ላይ። يدعون فيها بفاكهة كثيرة أي مهما طلبوا وجدوا وأحضر كما أرادوا. ምንም በፈለጉበት ሰዓት የለም የሚባሉት የላቸውም። በፈለጉ ሰዓት ሁሉም በደጃቸው በእጃቸው የሚሆንላቸው ማለት ነው። يدعون فيها بفاكهة كثيرة مهما طلبوا وجدوا، وشراب أي من أي أنواعه شاءوا أتتهم به الخدام ወዲያውኑ يطاف عليهم بآنية من فضة وأكواب كانت قوارير من فضة قدروها تقديرا ይዘው የሚዞሩ ምን ትፈልጋለህ? በቃ من معين يا سلام. وعندهم قاصرات الطرف أتراب أتراب ማለት أي متساويات في السن والعمر. هذا معنى قول ابن عباس رضي الله عنهما ومجاهد وسعيد بن جبير ومحمد بن كعب والسدي. هذا ما توعدون ليوم الحساب، أي هذا الذي ذكرنا من صفة الجنة ጀነት ውስጥ ያለውን ነገር ያወሳንላችሁ ነገርናችሁ ሁሉ هي التي وعدها الله لعباده المتقين ለባሮቹ የቀጠራቸው መስተንግዷቸው ይሄ ነው። التي يصيرون إليها بعد نشورهم وقيامهم من قبورهم وسلامتهم من النار ከቀብራቸው ተቀስቅሰው ከእሳት ነፃ መሆናቸው ሲታወጅላቸው የሚጠብቃቸው ይሄ ነው። ثم أخبر تبارك وتعالى عن الجنة ከጀነት ማውራት ሲነግረን አላህ ደግሞ እንደገና ምን አለን? أنه لا فراغ لها ولا زوال ولا انقضاء ولا انتهاء ባዶነት የሚባል ነገር የላትም፣ አይወገድምም፣ አያልቅምም፣ መጨረሻ የለው አለመሆኑንም በግልጽ ነገረን። ምን ብሎ إن هذا لرزقنا ما له من نفاد በማለት فقال تعالى إن هذا لرزقنا ما له من نفاد كقوله عز وجل ما عندكم ينفد وما عند الله باق እንዳለው وكقوله جل وعلا عطاء غير مجذوذ አያልቅም وكقوله تعالى لهم أجر غير ممنون أي غير مقطوع وكقوله عز وجل أكلها دائم وظلها أي دائم تلك عقبى الذين اتقوا وعقبى الكافرين النار. والآيات في هذا كثيرة جدا. ጀነት የማይቋረጥ ማብቂያ የሌለው ጸጋው አንድ ቀንም እንኳን ዝንተ ዓለም የሚቆይ ኒዕማ መሆኑን የሚያሳዩ የቁርአን አያዎች በጣም ብዙ ናቸው ነው። እዚህ ምን አለን? إن هذا لرزقنا ما له من نفاد። هذا ይህ ወይም افهم هذا ይህን ወቅ ይህንን ተማር እንደማለት ነው። وإن للطاغين አላ وإن للطاغين ለአመፀኞቹ ለሸር መአብ وإن للمتقين لحسن مآب አላለም? وإن للطاغين لشر مآب ለአመፀኞቹ ለአጥፊዎቹ ለጋጠወጦቹ ደግሞ ለግፈኞቹ ሸር መአብ ለመአቡ ሸሪን መጥፎ መመለሻ ይጠብቃቸዋል። ማን ነው እሱ? ጀሃነመ። እዚያ ጀናት ዐድን እንዳለ ሁሉ እዚህ ደግሞ ጀሃነመ መመለሻቸው ጀሃነም ነው። የስለውነሃ ይገቧታል አለ አላህ፣ ይገባሉ ጀሃነም ውስጥ። ፈቢእሰል ሚሃድ ምንጣፍነቷ ምን ይከፋ፣ هي ጀሃነም ናትና። هذا ይህ ነው ታሪኩ። ፈልየዙቁህ ይቅመሱት፣ ፈልየዙቁህ ጀሃነምን ይቅመሱ። ሐሚሙን የፈላ ውሃ ነው። ሐሚም هذا وإن للطاغين لشر مآب جهنم يصلون بئس المهاد. هذا ይህ ታሪካቸው ነው። هذا هو شأنهم، هذا هو مرجعهم መመለሻቸው ይሄ ነው። فليذوقوه ይቅመሱት ይሄንን አለ። ሐሚሙን የፈላ ውሃ ነው። ወገሳቅ በጣም ቀዝቃዛ ነው፣ በረዶ ነው። ሐሚም ወገሳቅ በጣም የሞቀ ነው፣ የፈላ ነው ሙቀቱ። ወኢን የስተጊሱ ዩጋሱ ቢማኢን ከልሙህሊ የሽዊ ልውጁህ የሚጠብስ ማለት ነው። የሽዊ ልውጁህ ማለት ቢእሰ ሸራቡ ወሳአት ሙርተፈቃ። ቢእሰ ሸራቡ ይህ አይነት መጠጡ ምን ይከፋል? አላህ ሰውየው መጠጥ የሚፈልገው ውሃ የሚፈልገው ለምንድን ነው? ውሃ ጥም ቅዝቃዜ ሊያመጣ ነው አይደል? ግን ፍላቱ ፊት የሚገሽር ከሆነ ምን ያህል ቀዘቀዘ ይባላል? طيب ደግሞ ሲመጣ ቅዝቃዜው ከአቅም በላይ ከሆነ በጣም ከቀዘቀዘ ምን ያደርጋል? ቆራርጦ ነው የሚጥለው። ገሳቅ ይለዋል። ሐሚሙን ወገሳቅ ወአኸሩ ሌላም ይሰጣቸዋል። ሚን ሸክሊሂ እሱኑ የመሰለ አዝዋጅ የተለያየ ማለት ነው። የተለያየ ነገር አይ ወአሽያኡ ሚን هذا القبيل ተቃራኒ በሆኑ ነገሮች ይቀጣሉ። የተለያዩ الشيء وضده يعاقبون بها። ሐሰን አልበስሪ ምን ይላሉ? ወአኸሩ ሚን ሸክሊሂ አዝዋጅ ማለት የተለያየ የቅጣት አይነቶች አልዋኑ ሚን العذاب كالزمهرير والسموم وشرب الحميم وأكل الزقوم والسعودي والهوي إلى غير ذلك من الأشياء المختلفة المتضادة والجميع مما يعذبون به ويهانون بسببه. هذا فوج ይህ ቡድን ነው ይባላሉ። ሙቅተሒሙን ማዕኩም መሃል አብረዋችሁ የሚገቡ የሆኑ አይ هذا إخبار من الله كلما دخلت أمة የሆነ ቡድን በገባ ቁጥር ለዓነት ኡኽተሃ ሌላዋን እህቷን ተመሳሳይ ቡድኗን ትራገማለች እንዳለው ያኒ በደለ ሰላም የተለዓኑን ወየተካዘቡን እንደ ሌላው በዱንያ ላይ እንዳለነው ሰዎች ሰላም አለይኩም ተብሎ ተቃቅፎ ተነፋፍቆ መገናኘትና አንዱ ሌላውን ጤንነቱን መጠየቅ ሳይሆን ሲገናኙ መረጋገም አንዱ አንዱን ማስተባበል ይሆናል። ላ መርሐበን ለነሱ ምን ይባላል? ላ መርሐበን ቢኩም ይባሉ። በሰላም አትምጡ ባልመጣችሁ ይባላሉ። ኢነሁም ሳሉ ናር፣ ኢነሁም ሳሉ ናር ዳኺሉ ናር። ሳሉ ማለት ሳሉ الجحيم ዳኺሉሁም ሳሉ ናር እሳት ገቢዎች ናቸው። ቃሉ በል አንቱም ላ መርሐበን ቢኩም፣ አረ እናንተ መርሐባ እንትን በሰላም ባልመጣችሁ እናንተ አንቱም ቀደምቱሙሁ ለና ይህንን የጀሃነም ቅጣት እናንተ ናችሁ ለኛ የሰጣችሁን። ፈቢእሰል ቀራር እናንተ የወሰናችሁብን የፈረዳችሁብን ነገር ምን ይከፋ። ቀደምቱሙሁ ለና ማለት እናንተ አስተማራችሁ ነው። ቃሉ ረበና መን ቀደመ ለና ሀዛ ይህንን ለኛ ያመጣልንን ያስተማረንንና እንዲህ እንድንሆን ያደረገልንን ፈዚድሁ ዐዛበን ዲዕፈን ፊናር እጥፍ ድርብ የሆነ ቅጣት ጨምርበት እሳት ውስጥ ይላሉ። ቃሉ ማ ለና ላ ነራ ሪጃለን ኩና ነዑድሁም ሚን አልአሽራር። ጎበዝ ይሄ የጀሃነም ነገር አለ ይሄ? አዎ ጀሃነም ነው።
እኮ የጥፋተኞች እዚህ የዝቅተኛ ሰዎች መከማቻ ነው የተባለው። አዎ አዳኛ መጥፎ ናቸው አይረቡም እያልን ስንንቃቸው የነበሩ ሰዎች አይታዩም እሳ የሉም እሳ ይላሉ። ቃሉ ማለና رجالا ما لنا لا نرى رجالا كنا نعد من الأشرار ሙስሊሞችን ማለት እኮ ነው። አተኸዝናሁም ሲኽርየን አም ዛገት ዐንሁም الأብصار እንደው እኛ መቀለጃ አድርገን ይዘናቸው ነገሩ እንዳልሆነ ሆኖ እነሱ ትክክለኞች ሆነው ሌላ ቦታ ተሄዱ ማለት ነው። አም ዛገት ዐንሁም الأብصار ወይና አይናችን ቃዥቷል ማለት ነው፣ ማየት አልቻለም ማለት ነው። ያለና የሌለውን አልለየውም ማለት ነው። إن ذلك لحق تخاصم أهل النار ይህ ሙግት ይህ ክርክር እውነት ነው። የጀሃነም ሰዎች እንዲህ መከራከራቸው ሐቅ ነው። ዝም ብሎ እንደ ተረት የሚወራ እንዳይመስልህ ማለት ነው። بيان مآل الأشقياء لما ذكر تبارك وتعالى مآل السعداء ثنى بذكر حال الأشقياء ومرجعهم ومآبهم في دار معادهم وحسابهم. وإن للمتقين لحسن مآب ብሎ የሙስሊሞቹን ከነገረን በኋላ የሙስሊሞቹ ከ49ኛው አንስቶ እስከ 54ኛው ከነገረን በኋላ 55ኛው ደግሞ ወኢነ ሊጣጊነ ለሸረ መአብ ብሎ ጀመረ ይላል። ወሁሙ الخارجون عن طاعة الله عز وجل ጣጊ ማለት የአላህን ትእዛዝ የማያከብሩ የአላህን መልእክተኞች የማይቀበሉ ናቸው። ለነሱ ምን ተዘጋጅቷል አለ? ለሸረ መአብ መጥፎ መመለሻ፣ አይ ለሱአ ሙንቀለቢን ወመርጅዒን። ከዚያ ምን ብሎ ፈሰረው? ጀሃነመ የስለውናሃ አይ የድኹሉናሃ የሚገባት ጀሃነም፣ ፈተግሙሩሁም ሚን ጀሚዕ ጀዋኒብህም በቀኝ በግራ በኋላ በፊት በላይ በታች ክብብ የሚያደርጋቸው ዙሪያውን የማያፈናፍ هذا فليذوقوه ይህን ይቅመሱት ይባላሉ። ሁልጊዜ ዘውቅ ነው። ኩለማ ነዲጀት ጅሉዱሁም በደልናሁም ጅሉደን ገይረሃ ሊየዙቁ العذاب ቅጣቱ ሁልጊዜ ቅምሻ እንዲሆን ቅምሻ ነው ፈለየዙቁሁ ማለት። ሐሚሙን ይሄ የሚቀመሰው ነገር የፈላ ነው፣ ወገሳቅ ቀዝቃዛም ነው። አማ الحميم فهو الحار الذي قد انتهى حره ፈልቶ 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 የመጨረሻ የፈላ የመጨረሻ ደረጃ የደረሰ። ወአማ الغساق فهو ضده والبارد الذي لا يستطاع من شدة برده المؤلم ከመቀዝቀዙ ثلج ከመሆኑ የተነሳ ምንም ነገር እንኳን መጠጣት አይደለም ነገር የማይታሰብ መቅረብ የማይቻል። ولهذا قال عز وجل وآخر من شكله أزواج وآخر ማለት ሌላም ነገሮች آخر شيء آخر ሌላ ነገርም من شكله ከዚሁ የመሰለ በስቃዩ ከፈላ ውሃ ጋራ ወይም ከቀዘቀዘ ውሃ ጋራ ተመሳሳይነት ያለው ቅጣት ይቀጣሉ። آخر من شكله ይላሉ ሐሰን አልበስሪ አልዋኑ من العذاب ማለት ነው። قوله عز وجل هذا فوج مقتحم معكم ይህ እናንተ ጋር የሚገባ ቡድን ነው ይባላሉ። لا مرحبا بهم إنهم صالوا النار هذا إخبار من الله تعالى عن قيل أهل النار بعضهم لبعض ምን ይላሉ እነዚህ የተወሰኑት ሰዎች? لا مرحبا بهم ይሏቸዋል። ባልመጣችሁ ደህና ባልመጣችሁ ነው። كما قال تعالى كلما دخلت أمة لعنت أختها يعني بدل السلام يتلاعنون ويتكاذبون ويكفر بعضهم ببعض وتقول الطائفة التي تدخل قبل الأخرى إذا أقبلت التي بعدها مع الخزنة من الزبانية هذا فوج مقتحم ይሄ እናንተ ጋር የሚጨመር ቡድን ነው ብለው ያመጡና ያስገቧቸዋል። أي داخل معكم لا مرحبا بهم إنهم صالوا النار أي لأنهم من أهل جهنم قالوا بل أنتم لا مرحبا بكم። የሚገቡት ደግሞ ተጨማሪዎች ምን ይላሉ? ለእናንተም በሰላም ያሳጣችሁ በል አንቱም ላ መርሐበን ቢኩም አንቱም ቀደምቱሙሁ ለና እናንተ አይደላችሁ እንዴ ለዚህ ያበቃችሁን? አይ አንቱም ደዓውቱሙና ኢላ ማ አፍዳ ቢና ኢላ هذا المصير ለዚህ አስቀያሚ ተግባር ለዚህ ቅጣት ያበቃችሁን እናንተ አይደላችሁም ይላሉ። فبئس القرار بئس المنزل والمستقر والمصير قالوا ربنا من قدم لنا هذا فزده عذابا ضعفا في النار። الله سبحانه وتعالى ምን ይላል? ሌላ ቦታ ላይ ምን ይላል? ሱረቱል አዕራፍ قالت أخراهم لأولاهم፣ أخراهم ማለት በኋላ የሚገቡት ተከታዮች፣ لأولاهم መጀመሪያ ለገቡት ለመሪዎች፣ ربنا ጌታችን هؤلاء እኒህ አሁን ወደ እነሱ ያመጣህን የጨመርክብን ሰዎች አضሉና እነሱ ናቸው ያሳሳቱ ለዚህ ያበቁ፣ فآتهم عذابا ضعفا من النار ለሁላችሁም እጥፍ ድርብ ቅጣት አላችሁ። ولكن لا تعلمون ግን አታውቁም። أي لكل منكم عذاب بحسبه ለእያንዳንዱ ተገቢው ቅጣት ተዘጋጅቶለታል፣ አያሳስባችሁም። وقالوا ما لنا لا نرى النار ካፊሮቹ እሳት ውስጥ ሆነው የሚሉትን ነው የሚነግረን። أنهم يفقدون رجالا كانوا يعتقدون أنهم على الضلالة هم المؤمنون في زعمهم ሙስሊሞችን ተሳስተዋል፣ መንገድ አጥፍተዋል፣ መንገድ የሳቱ ናቸው ብለው የሚያስቡ ሰዎች እዚያ ጀሃነም ውስጥ ሳያገኟቸው ሲቀሩ የት አሉ እነዚያ ይላሉ። هذا قول أبي جهل። ሙጃሂድ ምን ይላል? هذا قول أبي جهل يقول ما لي لا أرى بلالا وعمارا وصهيبا وفلانا وفلانا ይላል። እንዴ የት ሄዱ እነዚያ? እነማን? እነ አማር። وهذا ضرب مثل ليس أبو جهل فقط، ليس أبو لهب فقط، هذا الذي قتل ወሰሞኑ ሙስሊሞችን እነዚህ እየሰገዱ ሆዶ የገደላቸው ሰውዬ እንዴ እነዚህ የማይረቡ ቢፈጠሩ ሰዎች አይታዩም ይላል። የት አሉ እነሱ? ወይስ አተኸዝናሁም ሲቅሪየን አም ዛገት ዐንሁም الأبصار? ሙስሊሙን እያሳደደ ያለ በየአካባቢው ሙስሊሙን እያንገላታ ያለው ጀሃነም ሲሄዶ ሲወረጥ ይላል። የት አሉ እነዚያ ሰዎች? وإلا فكل الكفار هذا حالهم يعتقدون أن المؤمنين يدخلون ሙእሚኖች እሳት ነው የሚገቡት ጀሃነም ነው የሚገቡት ብለው ነው የሚያስቡት። فلما دخل الكفار النار እሳት ውስጥ ሲገቡና ሙእሚኖችን እዚያ በየመንገዱ ሲሰግዱ ሲያፌዙባቸው የነበሩትን ወይም ሲሰግዱ እየተኮሱ ሲገሏቸው የነበሩትን ሲያጡ قالوا ما لنا لا نرى رجالا كنا نعدهم من الأشرار اتخذناهم سخريا أي في الدار الدنيا ዱንያ ላይ ዝም ብለን ነው እኛ የቀለድንባቸው ማለት ነው። أم زاغت عنهم الأبصار ወይም አይናችን ቃዥቶ ነው ያላየናቸው። أو لعلهم معنا في جهنم ولكن لم يقع بصرنا عليهم መለየት አቅቶን ይሆን ይኖራሉ ይሆን ይላል። فعند ذلك يعرفون أنهم في الدرجات العاليات. ونادى أصحاب الجنة أصحاب النار سورة الأعراف ይላል። ونادى أصحاب الجنة أصحاب النار ይጠራሉ የጀነት ሰዎች የጀሃነም ሰዎችን أن قد وجدنا ما وعدنا ربنا حقا አላህ በዱንያ ላይ የገባልንን ቃል እውነት ሆኖ አግኝተናል። فهل وجدتم ما وعد ربكم حقا ለእናንተስ ጌታ ቃል የገባ ሲነግራችሁ የነበረው ነገር እውነት ሆኖ አገኛችሁ? قالوا نعم አዎ ኧረ ሲነገረው የነበረው ሁሉ እውነት ሆኖ አግኝተናል። فأذن مؤذن بينهم اللعنة الله على الظالمين ከዚያ በኋላ ውይይት እንኳን አይቀጥልም። እንደው ምን ምን አለ እናንተ ጋር ብሎ እንኳን ደረጃ እንኳን እንዲጨርሱ አይፈለግም። ነዓም ካሉ በኋላ አዋጅ ይታወጃል። አላዕነቱላሂ ዐለ ዛሊሚን በግፈኞች ላይ የአላህ ላዕና እርግማን ይውረድባቸው ተብሏል። ادخلوا الجنة لا خوف عليكم ولا أنتم تحزنون ይባላል። إن ذلك لحق ይህ እውነት ነው። ተኻሱሙ أهل النار ወይም ለሐቁ ተኻሱሚ أهل النار أي إن هذا الذي أخبرناك به يا محمد ይሄ የነገርንህ ነው የሚላቸው ለነብዩ عليه الصلاة والسلام من تخاصم أهل النار بعضهم في بعض ولعن بعضهم لبعض لحق አንዱ ለሌላው ሌላው ጋር መሟገቱ፣ አንዱ ሌላውን መርገሙ፣ አንዱ ሌላውን መጥላቱ፣ መታዘቡ፣ መውቀሱ የማይቀር ነው። እኔ እንደው ካፊርና ካፊር ብቻ አይመስለኝም። ይሄ ሮብና ሰኞ እያለ አብዶዬና ሮብዬ እያለ የሚያጃጅለውም ሰው መወቀሱ አይቀርም በአቅሙ።
ሰው እያታለለ ያለው አርሽ ነው የምንሰግደው እያለ ድሪቶ ላዩ ላይ እያስጣለ የሚቀመጥ ሁሉ መጠየቁ አይቀርም። لا مرية فيه ولا شك قل በል إنما أنا منذر እኔ እኮ አስፈራሪ ብቻ ነኝ። ሱብሃንአላህ ረሱል ዓለይሂ ሰላቱ ወሰላም ይሄን ሁሉ እያስተማሩ መጨረሻ ግን إنما أنا منذر በል إنما أنا እኔ ሙንዚር ነኝ። وكذلك بشير إنما أنا منذر لمن يستحق أن ينذر لمن كفر وطغى وتجبر وبشير لمن آمن لا الله سبحانه وتعالى ያመነ ነቢዩን عليه الصلاة والسلام በአግባቡ የተከተለ ሁሉ أبشر منذر وما من إله ምንም አምላክ የለም إلا الله الواحد القهار ብቸኛና አሸናፊ የሆነው ጌታ ብቻ ሲቀር አላህ ካልሆነ በስተቀር ከዚያ ውጪ የሚመለክ ማንም አምላክ የለም። ረቡ السماوات والأرض የሰማያትና የምድሮች ጌታ የሆነ ወማ በይነሁማ العزيز الغفار ወማ በይነሁማ በመካከላቸው ያሉትም የኔ ያንተ የሱ የሷ ጌታ የሆነ العزيز አሸናፊ የሆነ الغفار መሐሪ የሆነው ጌታ እሱ ሲቀር ቁል በል አላቸው ነብዩን عليه الصلاة والسلام هو ቁርአን ነበኡን ዐዚም ትልቅ ወሬ ነው፣ ትልቅ ዘገባ ነው። هو ማለት የአኺራው ነገር አሁን እየተናገር ነው ያለው ወይ هو ማለት ቁርአን ነበኡን ዐዚም عما አንቱም ዐንሁ ሙዕሪዱን እናንተ እሱን የተዋችሁት ጀርባ የሰጣችሁት የሆነ ግን ትልቅ ዜና ነው አለ አላህ። ቁርአን በጣም ትልቅ ነገር ነው። ወይም ቁል ሁወ አኺራ ነገር የአኺራ ነገር ነበኡን ዐዚም ትልቅ ወሬ ነው፣ ትልቅ ትንበያ ነው የሚነገራችሁ። ይህ አሁን እየተነገረ ያለው ነገር በጣም ትልቅ ወሬ ነው። ግን አንቱም ዐንሁ ሙዕሪዱን እናንተ ከሱ ጀርባ ሰጥታችኋል። አዕረድቱም ዐንሁ ማ ካነ ሊየ ለኔ አልነበረኝም ምን ዕልምን እውቀት አልነበረኝም ቢልመለኢ الأعلى ቢኸበሪ الملأ الأعلى ለላይኛው ዓለም ወሬ እውቀት አልነበረኝም። ኢዝ የኽተሲሙን ሲሟገቱ ስለ አደም ሲከራከሩ እኔ ምንም እዚያ ነገር እውቀቱ አልነበረኝም። ኢዩሓ ኢለየ ወደኔ አይወረድም ኢላ አነማ አነ ነዚሩን ሙቢን እኔ ግልጽ አስፈራሪ ነህ የሚል እንጂ ሌላ ነገር አይወርድልኝም አይመጣልኝም አሉ። يقول سبحانه آمرا رسوله መልእክተኛውን እንዲህ በሚል ያዘዛቸዋል አላህ Subhanahu Wa Ta'ala المشركين به المكذبين لرسوله إنما أنا منذر لست كما تزعمون እናንተ እንደምትሉት አይደለሁም፣ እኔ አስፈራሪ ብቻ ነኝ። وما من إله إلا الله الواحد القهار ማስፈራራት ብቻ ነው እንጂ ሌላ ስልጣን የለኝም። ከፍም አልልም ከዚህ በላይ ከዚህም በታች አልወርድም። ነብይ ነኝ፣ ከነብይነት በላይ ደግሞ አምላክ አይደለሁም ነው። ما من إله አምልኮት የለም إلا الله الواحد القهار أي هو وحده قد قهر كل شيء وغلبه رب السماوات والأرض وما بينهما أي هو مالك جميع ذلك ومتصرف فيه العزيز الغفار أي غفار مع عظمته وعزته. قل هو እሱ ነው نبأ عظيم ታላቅ ወሬ ነው፣ ታላቅ ዜና ነው። أي خبر عظيم وشأن بليغ وهو إرسال الله تعالى إياي إليكم እኔ ወደ እናንተ መላኬ የአኺራ ነገር ትልቅ ወሬ ነው። أنتم عنه معرضون غافلون. ما كان لي من علم بالملأ الأعلى إذ يختصمون أي لولا الوحي من أين كنت أدري باختلاف الملأ الأعلى. الملأ الأعلى መላእክቶቹ በምን እንደተኻለፉ ከየት አውቅ ነበረ ወህይ ባይኖር ኖሮ? يعني في شأن آدم عليه الصلاة والسلام وامتناع إبليس من السجود له ومحاجته ربه في تفضيله عليه، وهو قوله تعالى: إذ قال ربك للملائكة ما كان لي من علم بالملأ الأعلى إذ يختصمون። እነሱ ሲሟገቱ إذ قال ربك للملائكة ማለት ነው። ለመላኢኮች አላህ ያለ ጊዜ፣ ጌታ ያለ ጊዜ፣ إني خالق بشرا من طين፣ እኔ ከጭቃ ሰው ልፈጥር ነው አላቸው። فإذا سويته ሳስተካክለው ونفخت فيه من روحي ከመንፈሴ ከሩህ ስነፋበት فقعوا له ساجدين ለሱ ስጁድ አድርጉለት። قعوا له اسجدوا له ساجدين። له ማለት لأجله እሱ ለመፈጠሩ፣ له ማለት إليه ወደ እሱ ፊታችሁን አዙራችሁ፣ له ማለት تعظيما له እሱን አክብራችሁ። ያ ሰላም፣ ሁሉም ከተፈቀደ ይቻላል። فسجد الملائكة كلهم أجمعون መላኢኮች ሁላቸውም ስጁድ አደረጉለት። إلا إبليس ኢብሊስ ሲቀር፣ ኢብሊስማ استكبر ኮራ፣ وكان من الكافرين መጀመሪያውንም ከካፊሮች ስለነበረ كان من الكافرين كان من الجن ففسق عن أمر ربه። ስለዚህ እሱ አስሉን ከመላእኮች ነበረ። ከዚያ እንዲህ ሆኖ ወጣ የሚባል ነገር የለም በፍጹም። በምንም መልኩ መላእኮች ሆኖ አያውቅም። من الكافرين መላኢካ ካፊር የለውም። كان من الجن ففسق عن أمر ربه። طيب إلا إبليس መላእክቶች ታዘው ኢብሊስ ሲቀር ብሎ ታዲያ እስቲስናውን ከሱ ማውጣት ምን አለው? ما منعك أن تسجد إذ أمرتك ይላል። እሱም እኮ ታዟል ይለናል ቁርአን። ታዞ ነበረ። ለመላእክቶች ታዘዙ፣ መላእክቶች ሁሎችም አረጉ ነው። ኢብሊስ ግን ታዞ እምቢ አለ ነው። إلا إبليس أبى ትእዛዝ እምቢ አለ ነው። أبى ማለት እምቢ አለ ማለት አይደል? እምቢ የሚባለው ምንድን ነው? ታዟል እምቢ የሚባለው። ስለዚህ እዚያ ጋር የሚጋጭ ምንም ነገር የለውም። إلا إبليس استكبر وكان من الكافرين. قال يا إبليس ما منعك أن تسجد لما خلقت بيدي በእጆቼ የፈጠርኩትን ሰውዬ ስጁድ አድርግለት ስልህ ለምን እምቢ አልክ? ምንድን ነው የከለከለ? بيدي አለ፣ በእጆቼ ነው። አላህ ሁለት እጅ አለው። አላህ سبحانه وتعالى له يدان بل يداه مبسوطتان። አህባሽ አሁንም የሚገርመው አሁንም አለ። አሁንም መንግስት እኔ የለውም براء منكم ካለ በኋላም አሁንም የሚሟገት አለ። ዋትስአፕ ላይ አንዳንድ ጊዜ እሰማለሁ። ሱብሃንአላህ፣ አላህ እጅ የለውም ሊሉ አሁንም ትናንትና እኮ የኢህአዴግ እጅ መስሏቸው የሚያዋጣቸው መስሏቸው ይሆናል። يا إبليس ما منعك أن تسجد لما خلقت للذي خلقته ለፈጠርኩት بيدي በእጆቼ أستكبرت ኮርተህ ነው أم كنت من العالين ወይም መጀመሪያውኑ ራሱ ከትዕቢተኞች ነበርክ? قال أنا خير منه እኔ ከሱ የተሻልኩ አይደለሁ እንዴ አለ። ለምን خلقتني من نار وخلقته من طين። አንዳንዱ እኮ ውሸታም ስታስጨርሰው እዚያው ነው እየተጋለጠ የሚመጣው፣ እዚያው ፍርስርስ እያደረገው የሚመጣው ሐሳቡ። ምን ሆነህ ነው አንተ የምትበልጠው? خلقتني من نار ከእሳት አይደል የፈጠርከኝ? ተፈጥሮ መፈጠር ክብር ሆኖ ማለት ነው። وخلقته من طين እሱን ከጭቃ ነው የፈጠርከው እና እሳት ለጭቃ እንዴት ስጁድ ያደርጋል ነው። ኢብኑ ሐዝም رحمه الله أول من قاس وأخطأ إبليس አለ። ይሄ በቂያስ መናገር አንጻራዊ የራሱ በግምት መናገር እንዴት ገደል እንደሚያስገባ የታየው በገሃድ የታየው ኢብሊስ ላይ ነው። አስሉ ምንድነው? እሳት ጭቃን ይበልጣል። ይሄማ ልክ ነህ። ማን ነው የሚለው ይሄን ዳኝነት የሚሰጠው? በምንድን ነው የሚበልጠው ከጭቃ? በመጠፋፋት ከሆነ በማሸነፍ ከሆነ እሳት ነው ወላ ጭቃ የሚያጠቃው የሚያሸንፈው? ጭቃ ነው። እንዲሁ እኛ በምናውቀው ማለት ነው። እንዲሁ ከሆነ ግን ያ አይደለም መመዘኛው። ያመች ሆነ አላህ እኮ ዝም ብለህ ስጁድ አድርግ ካለ ስጁድ ማድረግ ነው። የበላይ ነው የበታች ነው የሚባለው። አስሉ ኢብሊስ የበላይ የሚሆንበት እኮ ምንም መዋዚን የለውም። عصى ربه ወራዳ አይደል እንዴ? ግን ለምን ስጁድ አላረከው ሲባል አይ ይሄማ አይሆንም፣ أنا خير منه خلقتني من نار وخلقته من قال فاخرج منها ውጣ ከባድ የታባ ፈኢነከ ረጂም አንተ እርጉም ነህ የተረገምክ ነህ። ወኢነ ዐለይከ ለዕነቲ ኢላ የውም ዲን የፍርዱ ቀን የሂሳቡ ቀን እስከሚመጣ ድረስ ያንተ የአላህ የኔ ላዕና ይወርድብሃል። ቃለ ረቢ ጌታዬ፣ ኧረ ጌታውን ያውቃል ኢብሊስ ጌታውን ያውቃል፣ ጌታ እንዳለውም ያውቃል። ግን ካፊር ነው አይደል? ኢብሊስ ካፊር ነው ሙእሚን ነው? كان من الكافرين። አሁን ራሱ ሷድ قال ربي እያለ ጌታዬ እያለ خلقتني እያለ
የጌታውን ትእዛዝ ስላልፈጸመ ስገድ ሲለው አልሰግድም።
ምኑን ያልፈጸመው? አልሰግድም ማለት ያከፍራል ማለት ነው። ኧረ ተው ዘመዶችህን ትዝ ብለዋል፣ ጨከንክባቸው። ኧረ ጉድ ነው። ተውሂድ ሩቡብያ ወደ እስላም አያገባም የምንለው ለዚህ እኮ ነው። ተውሂድ ሩቡብያ መያዝ የአላህን ጌትነት ብቻ ማመን፣ ኻሊቄ ነው ብሎ ማመን። ካፊር ሁሉ እኮ ኻሊቄ ነው ይላል ሲጨንቀው። ታዲያ ማን ማርያም ፈጠረችኝ የሚል አለ እንዴ? ገብርኤል ፈጠረኝ የሚል እኮ የለም። ሚካኤል ነው የሚል አንድም የለም። ግን የስለቱ ጊዜ ቀዩ ለሚካኤል፣ ጥቁሩ ለገብርኤል፣ ቆሎ ለማርያም ምናምኑ ስለሚሆን ነው። ይሄ እኮ ነው ያከፈረው። ታዲያ እናንተ የአብዶዬ ዶሮ የማያከፍርም ያላችሁ የትኛው ሸኽ ነው? ምንድነው ልዩነቱ? ለማርያም ቆሎ መውሰድ የሚያከፍር ከሆነ ለሸኽየው ዶሮ ማረድስ ለምንድነው የማያከፍረው? እሰቡ፣ ሸኾቹን ጠይቁ። በጣም ልታስቡበት ይገባል። ይሄው ኢብሊስም ረቢ አለ፣ ጌታዬ አለ፣ فأنظرني إلى يوم يبعثون የሚለመነው እሱ መሆኑን አውቋል። እሱ ልሞክር قال فإنك من المنظرين ተረ ሰጥቻለሁ፣ ቀጥልበት። إلى يوم الوقت المعلوم እስከታወቀው ቀን አለ። ያ የታወቀው ቀን እሱ የለመነው ነው፣ ሌላ ቀን ነው አይታወቅም አሉ መሻይኾች። إلى يوم الوقت المعلوم ማለት እኔ ነኝ የማውቀው፣ ግን እንደሆነ ጊዜ ተሰጥተሃል ማለቱ ነው። إلى يوم يبعثون ነው የፈለግኩት። አይ إلى يوم الوقت المعلوم ቀየራት አላህ እና አባባሉን ትንሽ ስጋት ሊሰጠው ነው እኮ የማያውቅ የማይችል መሆኑን ለመንገር ነው ይላል። قال فبعزتك ከዚህ በኋላ አለ። አሁን ደግሞ አየው ባለየነቱ በክብርህ ይሁንብኝ። فبعزتك لأغوينهم أجمعين የአደምን ዘር በጠቅላላ አጠማቸዋለሁኝ። ነው የተረገመ ማለት እርጉምነቱን እዚያው አስመሰከረ። إلا عبادك منهم المخلصين በጣም ንጹህ የሆኑ ባሮች ሲቀሩ እነሱማ ማን ይችላቸዋል? እነሱንማ ማን ይደፍራል ማለት ነው። قال فالحق እውነቱ ይሄ ነው አላ والحق أقول እውነቱን እናገራለሁኝ لأملأن جهنم منك وممن تبعك منهم أجمعين እኔ ይኸው ሐቁ አንተ ቻልከው እንደምታጠማው ይሄን ወስኛለሁ እኔ የማውቀዋለሁ ነው። والحق أقول እውነቱን ለሚሰማኝ እናገራለሁ አለ አላህ። ለአምላአነ በክብሬ ይሁንብኝ እምላለሁ ሞላለሁ ብዬ ጀሃነመ ጀሃነምን እሞላለሁኝ ሚንክ ካንተና ወሚመን ተቢዓከ ሚንሁም ከሰው ዘሮች አንተን ከተከተለ አጅመዒን ሁላችሁንም የገሌ ልጅ ነው የገሌ ዘር ነው የነብይ ዘር የምን ዘር ብዬ የሸኽ ልጅ የሸኽ ልጅ ልጅ ብዬ አላልፍም። ከተከተለህ አንተን የጀሃነም መሞያ ነው ማለቱ ነው ይላል። هذه القصة የአደምና የኢብሊስ ታሪክ ذكرها الله تبارك وتعالى في سورة البقرة سورة البقرة ላይ በሰፊው አንስቷል። وفي سورة الأعراف أول سورة الأعراف ላይንም سورة الحجرም ላይ سبحانም ላይ كهፍም ላይ እዚህም وهي أن الله سبحانه وتعالى أعلم الملائكة ታሪኳ ባጭሯ ምንድነው የሚለው? አላህ Subhanahu Wa Ta'ala ለመላእክቶች አደም ከመፈጠራቸው በፊት بأنه سيخلق بشرا من صلصال من حمأ مسنون ከጭቃ ከሚንከለከል ጭቃ تقدم إليهم بالأمر متى فرغ من خلقه وتسويته فليسجدوا له አዳሱን ኸልቄ አስተካክየው ሲንቀሳቀስ ሲነሳ ስጁድ አድርጉለት إكراما وتعظيما واحتراما وامتثالا لأمر الله عز وجل የአላህን ትእዛዝ አክብሮ እሱንም ለማክበር ብሎ።
فامتثل الملائكة كلهم ذلك سوى إبليس ولم يكن منهم جنسا ከመላእክቶች ግን በዜግነት የመላእክታ ዜጋ አልነበረም። كان من الجن فخانه طبعه وجبلته أحوج ما كان إليه ያው ዘሩ ጠራውና በጣም በሚያስፈልገው ሰዓት ላይ ይሄ የነበረው ትቢቱ ወደ ጥፋት አመራው። فاستنكف عن السجود ስጁድም አላደርግም። وخاصم ربه عز وجل في ተሟገተ ወدع أنه خير من آدم ከአደምን ይሻል የለ እንዲህ አለ። فإنه مخلوق من نار وآدم خلق من طين والنار خير من الطين አለ في زعمه وقد أخطأ في ذلك። እንዲህ ሲል ራሱ ጭቃ ከጭቃ እሳት ይሻላል ሲል ተሳስቷል ራሱ። وخالف أمر الله تعالى وكفر بذلك فأبعده الله عز وجل وأرغم أنفه وطرده عن باب رحمته ومحل أنسه وحضرة قدسه وسماه إبليس إعلاما له بأنه قد أبلس። ኢብሊስ ማለት ተስፋ የቆረጠ ማለት ነው አሉ። وأنزله من السماء مذموما مدحورا إلى الأرض ከሰማይ ወደ መሬት አወረደው፣ ተዋርዶ ነው የወረደው። فسأل الله النظرة إلى يوم البعث فأنظره الحليم الذي لا يعجل على من عصاه እስከ መቼ ድረስ እንደሆነ አልተናገረም። فلما أمن الهلاك إلى يوم القيامة تمرد وطغى። إلى يوم الوقت المعلوم ማለት يوم الوقت المعلوم መቀየሩ እሱ ላይሆን ይችላል ለማለት ነው። ቀኑ ቀጠሮውን ራሱ አያውቅም። ይህንንም ለማስጠርጠር ነው።
ቦታ ያገኙ ስለሚንቀሳቀሱ ድረስ ከሆነ ቦታ ያገኙ ይሆናል።
እንደዚያ ይሆናል። አዎ المهم إلى يوم يبعثون إلى يوم الوقت المعلوم ለምን ተቀየረ? የተጠየቀው ሙሉውን አልተቀበለውም ለማለት ነው የሚለው። فبعزتك لأغوينهم أجمعين إلا عبادك منهم المخلصين أرأيتك هذا الذي كرمت علي لئن أخرتني إلى يوم القيامة لأحتنكن ذريته إلا قليلا وهؤلاء هم المستثنون في الآية الأخرى إلا إن عبادي ليس لك عليهم سلطان وكفى بربك وكيلا። الله من آله فالحق والحق أقول። قرأ ذلك جماعة منهم مجاهد برفع الحق الأول فالحق تقرطال فسره مجاهد بأن معناه أنا الحق والحق أقول، وفي رواية عنه الحق مني هذا الحق وأقول الحق، وقرأ آخرون بنصبهما قال فالحق قال فالحق والحق أقول። يا الله ነስቦችስ ኢዕራባቸው ይከብዳሉ ሁለቱ። قال السدي هو قسم أقسم الله به ኧረ ነስብ አድርጎ ቀሰም አለን። قلت هذه الآية كقوله تعالى ولكن حق القول مني لأملأن جهنم من الجنة والناس أجمعين، وكقوله عز وجل قال اذهب فمن تبعك منهم فإن جهنم جزاء موفورا። ከነሱ መካከል አንተን ከተከተለ አንተም ሆንክ ተከታዮችህ ቀጠሯችሁ ጀሃነም ናችሁ፣ ጀሃነም ጠብቁ ነው። قل ما أسألكم عليه من أجر ንገራቸው ለነብዩ ነው عليه الصلاة والسلام መልእክተኛችን ሙሐመድ قل በል ما أسألكم عليه من أجر ይሄንን በማስተማሬ ምንም ክፍያ አልጠይቃችሁም፣ እንዲሁ ተማሩልኝ ተስሙልኝ እንጂ እኔ ምንም ክፍያ አልጠይቅም ከናንተ። قل يا محمد لهؤلاء المشركين ما أسألكم على هذا البلاغ وهذا النصح أجرا تعطونيه من عرض الحياة الدنيا ከዚህ ከዱንያ ኑሮና ደስታ መጠቀሚያ ምንም ነገር ስጡኝ ብዬ አልጠይቃችሁም። وما أنا من المتكلفين እኔም አላህ ያላስገደደኝን ነገር እንዲያው የተለያዩ ነገሮችን እያመጣሁኝ የምቸጋገር አይደለሁም፣ ያልታዘዝኩትንም አልናገርም። አብዱላህ ብን መስዑድ ጋር መተን يا أيها الناس አሉን ኢብኑ መስዑድ من علم شيئا فليقل به ያወቀ ሰው ስለ ዲን የገባውን ይናገር። ومن لم يعلم فليقل الله أعلم ይበል፣ ያላወቀ አላህ ያውቃል ይበል። فإن من العلم أن يقول الرجل لما لا يعلم الله أعلم። ከእውቀቶች መካከል አንዱ የሰው ልጅ የማያውቀውን አላሁ አዕለም ማለት ነው። ኢን ሁወ ቁርአን አይደለም ኢላ ዚክሩን ሊልዓለሚን ለዓለማት መነሻ እንጂ ለዓለማት ማስታወሻ እንጂ ለዓለማት መምከሪያ እንጂ ሌላ አይደለም። ዓለም በሙሉ በቁርአን ሊመከርበት የወረደ ነው። ዓለም በሙሉ ይሄ ገዢውም ተገዢውም ዟሊሙም መዝሉሙም ሁሉም ሰው ላክር ነው። ሁደን ሊልሙተቂን ነው። አላህን የሚፈሩ ሰዎች ሂዳያ የሚይዙበት ነው። ላኪን ካፊር ዚክሩ ሊልዓለሚን ወለተዕለሙነ ነበአሁ ባዕደ ሒን የሱን ትንቢት ከጊዜ በኋላ ታውቁታላችሁ አለ አላህ። ተዕለሙነ ነበአ ሀዘ አልቁርአን አሁን የሚነግራችሁን የምትሰሙትን ነገር ከጊዜ በኋላ ተረጋግጦ በተግባር ላይ ታውታላችሁ። ኢን ሁወ ኢላ ዚክሩ ሊልዓለሚን ያኒ አልቁርአን ዚክሩን لجميع المكلفين من الإنس والجن قاله ابن عباس رضي الله عنهما. وهذه الآية الكريمة كقوله تعالى لأنذركم به ومن بلغ እንዳለው ነው። እኔ በዚህ ቁርአን ላስተምራችሁ የደረሰውን ሁሉም። وكقوله عز وجل ومن يكفر به من الأحزاب ይህ በዚህ በቁርአን የሚክድ ህብረ ብሔር ሁሉ ፈናሩ መውዒዱ ቀጠሮ ጀሃነም ነው። ولتعلمن نبأه أي خبره وصدقه بعد حين عن قريب. قال قتادة بعد الموت، وقال عكرمة القيامة. أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
ኢብሊሶች እንደ ጅኖች አላህን የሚገዛላቸው ጅኖችስ ከኢብሊስ ነው፣ እንደ ኢብሊስ ከእሳት ነው የተፈጠረው።
إيه إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا ويصرفنا إليك نفر الجن. የተወሰኑ ቡድኖች ወደ አንተ መልሰንልህ ተቀብለው ሰምተው አመኑ።